በነሐሴ መቃብር። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሰን አደረሳችሁ። ሞት በጥር በነሐሴ መቃብር። እናታችን እመቤታችን ቅድስት ድንግል ማርያም ጥር 21 ቀን በ64 ዓመቷ በ49 ዓመተ ምህረት አርፋለች። ቅዱሳን ሐዋርያትም ሊቀብሯት ወደ ጌቴሴማኒ ሄዱ። አይሁድም እንደ ልጇ ተነሳች አረገች ብለው እንዳያውኩን እናቃጥላት በማለት በአመፅ ተነሱ። ታውፋንያ የሚባል አይሁዳዊ አጎበሩን ይዞ ሊያወርዳት ሲል የእግዚአብሔር መልአክ ሁለት እጆቹን ቆርጦታል። ከዚህ በኋላ እግዚአብሔር አምላክ ሐዋርያው ቅዱስ ዮሐንስን ጨምሮ እመቤታችንን በደመና ነጥቆ ወደ ገነት ወስዶ ከዕፀ ሕይወት ስር አስቀመጣት። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጽላቸው ሁሌም ይጠይቁ ነበር። ባረፈች በስምንተኛው ወር ከነሐሴ 1 ቀን ጀምሮ ግን ሱባኤ ገብተው ሁለት ሱባኤ ካደረሱ በኋላ የነገሩትን የማይረሳ የለመኑትን የማይነሳ እግዚአብሔር አምላካችን ጸሎታቸውን ሰምቶ ነሐሴ 15 ቀን የእመቤታችንን ሥጋ ሰጥቷቸው በክብር ገንዘው በጌቴሴማኒ ቀብረዋታል። በሦስተኛውም ቀን እንደ ልጇ እንደ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከሙታን ተለይታ ተነስታለች። እንደ ልጇ ትንሣኤ ያሰኘውም ይህ ነው። ሐዋርያው ቅዱስ ቶማስ ከመንበሩ ህንድ ወደ ኢየሩሳሌም ቃለ ወንጌልን ሰብኮ ደመና ጠቅሶ ሲመለስ እመቤታችንን ከሙታን ተለይታ ተነስታ ስታርግ አገኛት። በዚህ ጊዜም እንዲህ አላት፣ ቀድሞ የልጅሽን ትንሣኤ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ትንሣኤዋን ባለማየቱ ሐዘን ስለተሰማው ከደመናው ይወድቅ ዘንድ ወደደ። እመቤታችንም አይዞህ አትዘን፣ ባልንጀሮች ሐዋርያት ያላዩትን ትንሣኤን አንተ አይተሃልና ብላ ከሙታን ተለይታ መነሳቷንና ማረጓን እንዲነግራቸው አዛ የያዘችውን የተገነዘችበትን ሰበን ሰጥታ ሰደደችው። እሱም ትዕዛዟን ተቀብሎ በክብር ከተሰናበታት በኋላ ወደ ሐዋርያት ሄዶ እንዳላየ እንዳልሰማ መስሎ የእመቤታችን ነገር እንደምን ሆነ ብሎ ሐዋርያትን ጠየቃቸው። እነሱም አግኝተን ቀበርናት ሲሉት ሞት በጥር በነሐሴ መቃብር እንደምን ይሆናል አላቸው። በዚህ ጊዜ ቅዱስ ጴጥሮስ ከዚህ በፊት የጌታችን የመድኃኒታችን የአምላካችን የክርስቶስን ትንሣኤ መጠራጠሩን ጠቅሶ ስለ እመቤታችን የነገሩትን ነገር መጠራጠሩን ትቶ እንዲያምን ነገረው። ቅዱስ ቶማስም የልቡን በልቡ ይዞ በጸጥታ ይሰማው ጀመር። ቅዱስ ጴጥሮስም በባልንጀራው ቶማስ ጥርጣሬ ተበሳጭቶ የእመቤታችንን የመቃብር ስፍራ ለማሳየት ወሰደው። መቃብሯንም ሲከፍት የእመቤታችንን ሥጋ ሊያገኘው አልቻለም። በዚህ ጊዜ ቅዱስ ጴጥሮስ በጣም ደነገጠ። ቅዱስ ቶማስም አታምኑኝም ብዬ ነው እንጂ እመቤታችን ከሙታን ተለይታ ተነስታ ስታርግ አግኝቻታለሁ ብሎ የሰጠችውን ሰበን ለሐዋርያት ሰጣቸው። እነሱም በእመቤታችን ትንሣኤና ዕርገት እየተደሰቱ ሰበኗን ለበረከት ተካፍለውታል። ሊቃውንተ ቤተ ክርስቲያን እንዳስተማሩን በቅዳሴ ጊዜ ሠራዒ ዲያቆኑ በሚይዘው መስቀል ላይ የሚታሰረው መቀነት መሰል ልብስ የእመቤታችን ሰበን ወይም የተገነዘችበት ጨርቅ ምሳሌ ነው። በዓመቱ ቅዱሳን ሐዋርያት ቶማስ የእመቤታችንን ትንሣኤና ዕርገት አይቶ እኛ እንዴት ሳናይ እንቀራለን ብለው ከየሀገረ ስብከታቸው ተሰብስበው ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሥጋዋን እንዲሰጣቸው በጠየቁት ወቅት ከነሐሴ 1 ቀን ጀምሮ ሱባኤ ያዙ። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሱባኤያቸውን ተቀብሎ ነሐሴ 16 ቀን እመቤታችንን መንበር፣ ጴጥሮስን ተራዳይ ካህን፣ እስጢፋኖስን ሰራዬ ዲያቆን አድርጎ ቀድሶ አቁርቧቸዋል። በዚህ መነሻነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ከነሐሴ 1 ቀን እስከ 14 ሁለት ሱባኤ አድርገው ከሰባቱ አጽዋማት ጾመ ፍልሰታን አንዱ አድርገውልናል። እኛም ኢትዮጵያውያን የኦርቶዶክስ እምነት ተከታዮች በናፍቆት የምንጠብቃት ይህች በቀናት ስትቆጠር ትንሽ በረከቷ ግን እልፍ የሆነ የጾም ወቅት ናት። ሁሉም ሕፃኑም፣ ወጣቱም፣ አዋቂውም፣ አዛውንቱም ለበረከት የሚተጋባት የጾም ወቅት ናት። እኛም ሀገራችን ካለችበት ከጭንቅ ጊዜ ትገላገል ዘንድ፣ ሕዝቦቿ በፍቅር በአንድነት እንኖር ዘንድ እመቤታችን ቅድስት ድንግል ማርያም ሀገራችን ኢትዮጵያን የአስራት ሀገርሽን በትንሣኤሽ ትንሣኤዋ እንዲሆን እንለምንሻለን ብለን ስለ ራሳችን ብቻ ሳይሆን ስለ ወገኖቻችን፣ ስለ ሀገራችን፣ ስለ ቤተ ክርስቲያን በስዕሏ ፊት ተማጽነን ለጥያቄያችን መልስ የምናገኝበት ጾም እንደሚሆን አምነን የልባችንን ደጅ ዘግተን ከክፋት፣ ከሐሜት፣ ከመገዳደል ርቀን በአንድ ልብ ከልጇ ከወዳጇ እንድታማልደን በፍጹም ትሕትና በእንባ በለቅሶ የምንጠይቃትን እንደምትሰጠን እናምናለን። የእናት ልመና ፊት አያስመልስ አንገት አያስቀልስምና መልካም የሱባኤ ወቅት ይሁንልን። ሱባኤው ተፈጽሞ ለትንሣኤዋ ያበቃን ዘንድ የልጇ የወዳጇ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ፈቃድ ይሁን። በቸር ቆዩን። ይቆየን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።